በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልዱ የተሰኛችሁ ክርስቶሳውያን በውጭም በሀገር ውስጥም ያላችሁ የእናታችን የቅድስተ ቅዱሳን ድንግል ማርያም አስራት ልጆች የሆናችሁ ሁላችሁም በያላችሁበት እንደየሰዓት አቆጣጠራችሁ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። የእግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት የጻድቃን የሰማዕታት ተራዳኢነት በሁላችን ላይ አድሮ ይኑር። ዛሬ እንግዲህ እንደ እግዚአብሔር መልካም ፍቃድ ወደ እናንተ ብቅ ለማለት የሞከርኩት እንደሚታወቀው ከዚህ በፊት ያው ኤማሁስ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም ጉዞ እንደሚያደርግና ጉዞውንም ለልደት ለትንሣኤና ለዕርገት እንደምንሰራ ከዚህ ፊት ተናግረን ነበርና እነሆ ዛሬ ያው ቀኑ ደርሶ ብዙ ሰዎች ተመዝግበው ለመጓዝ ዝግጅት ላይ ነው ያለነው። ለዚሁም ደግሞ የተወሰነ ቦታዎች አሉና እግረ መንገድ ለትንሣኤም እንዲሁ የተመዘገባችሁ ሰዎች አሉ። ከተለያየ ቦታ ከባህር ዳርም ከጎንደርም ከተለያየ አካባቢ ከሐዋሳም ደውላችሁ የተመዘገባችሁ አላችሁ። በዚህ አጋጣሚ ለልደትም የተመዘገባችሁ ሰዎች ያው ፓስፖርታችሁን ሰጥታችሁ ምዝገባውንም ክፍያውንም አድርጋችሁ የሄዳችሁ ሰዎች አላችሁ። እናንተም እንድትዘጋጁና ያልሰማችሁ ደግሞ ኢትዮጵያውያን ኦርቶዶክሳውያን በያላችሁበት ሆናችሁ እንዲሁ ከውጭም ከአሜሪካም ከካናዳም ለትንሣኤ ብዙ ሰው ተመዝግበዋል። ለልደት ደግሞ ስለ ሰላሙ ጉዳይ አስጨንቋችሁ ስትጠይቁን ነበርና እስራኤል አሁን በዚህ ሰዓት ላይ ሰላም ነው፣ ምንም አይነት የጸጥታ ስጋት እንደሌለና ሄደን ተሳልመን እስከምንመጣ ድረስ ምንም አይነት እንደማይኖር ለመግለጽ ነው። አምናም የትንሣኤ ግንቦት አካባቢ በሄድን ሰዓት ለትንሣኤ በሄድን ሰዓትም እንደዚሁ ኃይለኛ ጦርነት ነበረ። ነገር ግን በጦርነቱ ሰዓት እኛ 15 ቀን እዛ ስንቆይ አንድም ቀን አንድም የጥይት ድምፅ አልሰማንም። በሰላም ነው ሁሉንም ቦታ ጎብኝተን ተሳልመን የተመለስነው። አሁን ደግሞ ከዛም በተሻለ ሁኔታ ምናልባት የዛሬ ዓመት ልደት ጉዞ ተሰርዟል። ታስታውሱ ከሆነ ጉዞ መሄድ አልቻለችም። እስራኤል በረራዎችን ሁሉ አቁማ ስለነበረ ማንም ወደዛ አልሄደም ለልደት አምና። ለትንሣኤ ግን ሄደን ተሳልመን ደስ ብሎን ነው የመጣነው። አሁን ደግሞ ከትንሣኤው የተሻለ ነገር አለ። አሁንም በእስራኤል ምድር ላይ ምንም አይነት ጦርነት እንደሌለና ጦርነቱ በሌላ ቦታ ውስጥ እንዳሉ ያንንም ደግሞ እስራኤል መንግስት በዜናም እንዳየነው በተኩስ አቁም ስምምነት በዓለም ሚዲያ የተመዘገበ መሆኑ ይታወቃል። ስለዚህ በተኩስ አቁምነቱ በደንብ ሙሉ በሙሉ እስራኤል ከጫፍ እስከ ጫፍ ሰላም መሆኑን አረጋግጠናል። እሱ ብቻ አይደለም፣ በዓላቸውንም የሰጊድ በዓላቸውንም በሚያከብሩበት ሰዓት ዓለም አቀፍ ሚዲያ ሽፋን ያገኘበትና በብዙ ሕዝብ የሚቆጠር አደባባይ ወጥቶ የአይሁዳውያንን በዓል ሲያከብሩ አይተናል። ስለዚህ ከዚህ አንጻር እዛም እስራኤል ሀገር ካለው ኤጀንታችንም ጭምር ተነጋግረን አገሩ ሰላም መሆኑና ምንም አይነት የቱሪስት መስህብን የሚያስተጓጉል ጦርነት እንደሌለ ገልጸውልናል። ስለዚህ በዝግጅት ለመሄድ ዝግጅት ላይ ነው ያለነው። የተመዘገቡትንም ሰዎች ፓስፖርታቸውን፣ ሰነዳቸውን ወደ እስራኤል ሀገር ልከናል። ቀሪዎቹንም ደግሞ አሰባስበን የተወሰነ ጊዜ 10 ቀን ነው የሚቀረው። አሁን ከዛ ከ10 ቀን በኋላ ምንም አይነት ያው የልደት ምዝገባ አናደርግም ማለት ነው። ከዛ በኋላ የትንሣኤን ነው እየመዘገብን ያለነው። በዚች 10 ቀን ውስጥ ተጠቅማችሁ ግን እድሉን ማግኘት የምትፈልጉ ዋጋውም በጣም ከሌላው ዝቅተኛ በማድረግ አዲስ እንደመሆኑ መጠን ገና ለእስራኤል እንግዲህ የመጀመሪያው ጉዞ ነው ኤማሁስ። ስለዚህ በዚህ ጉዞ ደግሞ እንዲተዋወቅም ሰውም እንዲለምድ ለማለት ዋጋውን ከሌላው ቅናሽ አድርገናልና መታችሁ በዚህ አጋጣሚ እንድትጠቀሙ ለማለት ነው። ኤማሁስ የሚለው የስሙ ትርጉም እንግዲህ በሉቃስ ወንጌል ምዕራፍ 24 ላይ የምንመለከተውን ኃይለ ቃል ይሆናል። ኤማሁስ ከኢየሩሳሌም 60 ምዕራፍ ርቃ የምትገኝ ትንሽ መንደር ናት። በዛች መንደር ላይ እንግዲህ ሉቃስና ቀለዮጳ ሁለቱ ሰዎች ነው የሚላቸው በመጽሐፍ ቅዱስ ላይ ስለ ጌታ እየተነጋገሩ እንግዲህ ይሄ ነገር መቼ ነው እንደዚህ የሆነው? ሶስተኛው ቀን ሆነዋል ይላል። እንግዲህ አርብ ነው። አርብ የጌታን መከራ አይተው አርብም ቅዳሜም እሁድ መንገድ ሲጓዙ ነው እንግዲህ ጌታ ከተነሳ በኋላ ካረገ ከሞትን ድል ነስቶ ከተነሳ በኋላ ስለሱ እየተነጋገሩ ይሄዱ ነበር። እነሱም ሉቃስና ቀለዮጳ ናቸውና በኢየሩሳሌም እንዲህ ሆኖ አንድ ደግ ሰው ነበረ፣ ምንም ኃጢአት የሌለበት፣ በደል የሌለበት፣ ርኩሰት የሌለበት፣ ስለ ሰዎች ብዙ ነገር የሚያደርግ፣ በተአምራት ሰዎችን የሚያድን፣ የተራቡትን ከበረከቱ የሚያጠግብ፣ የተጠሙትን ከአለት ላይ ውሃ አፍልቆ የሚያጠጣ፣ እንዲህ አይነት ደግ፣ የታመሙትን የሚፈውስ፣ ዓይን የሌላቸውን ዓይን የፈጠረላቸው፣ እነ አልዓዛርን ከሞተ ከ4 ቀን በኋላ አልዓዛር አልዓዛር ውጣ ብሎ ከመቃብር ያስነሳውን አምላክ ጌታ እንዲህ አድርገው በግፍ ሰቅለውታል፣ ገርፈውታል፣ ቸንክረውታል ብሎ ስለ ጌታ ነበረ፣ ስለ ሕማማቱ፣ ስለ ሞቱ፣ ስለ ስቅላቱ እየተነጋገሩ ይሄዱ ነበረ። እና በዚህ መካከል እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእነሱ መካከል አብሮ ሶስተኛ ሆኖ ተገናኛቸው ወይም ደግሞ አገኛቸው። እናንተ ሰዎች ስለምን ታወራላችሁ አላቸው ይላል። እነሱም አንተ ለኢየሩሳሌም እንግዳ ነህን? በኢየሩሳሌም የሆነውን አታውቅምን? ብለው የራሱን ታሪክ ለሱ መንገር ጀመሩ ይላል። በዚህን ጊዜ ረጅም መንገድ አብረው ይሄዱ ነበር። እሱም ከነሱ ጋር አብረው ይራመድ ነበረ። እነሱም ሳያውቁት ብዙ ቀን የሚፈጅባቸውን መንገድ በአንድ ቀን ደረሱ ይላል፣ አብሯቸው እየተነጋገረ። በዚህን ጊዜ ሰዓቱን መሸ። ሰዓቱን በመሸ ጊዜ እየተደነቁ ያ ሁሉ ብዙ ቀን የሚፈጅባቸውን መንገድ በትንሽ በአንድ ቀን መድረሳቸው እየተደነቁ ሰዓቱን በመሸ ጊዜ እሱም በሉ ደህና ደሩ ብሎ ሊሄድ ሲል አይ ከኛ ጋር እደር አሉት ይላል። ሰዓቱን መሽቷልና ከኛ ጋር እደር ብለው ለመኑት። እሱም እሺ አለና አብሯቸው ገባ። ማዕድም አቀረቡ። ማዕዱንም አቅርቦ ጸልየው ባርኮ በሚሰጣቸው ሰዓት ግን ዓይናቸው ተገለጠ፣ ማን እንደሆነ አወቁት ይላል። ስለዚህ ያም ለካ ሙሉ ቀን አብሯቸው ሲጓዝ የነበረው፣ ረጅሙን መንገድ ሲያሳጥርላቸው የነበረው፣ ሐሩሩን ሲያበርድላቸው የነበረው ለካ ጌታ ነበረ። እነሱ አላወቁም ነበር። ነገር ግን ማዕዱን ቆርሶ በሰጣቸው ጊዜ ማን እንደሆነ አወቁት ይላል። ስለዚህ ዛሬም ኤማዎስ የሚለው የስሙ ትርጉም ከመጽሐፍ ቅዱስ የወጣ ሁለቱ መንገደኞች ስለ ጌታ እየተነጋገሩ እንደሄዱ ሁሉ እኛም ዛሬ ክርስቲያኖች ኦርቶዶክሳውያን ሁላችንም ወደ ቅድስት ሀገር ኢየሩሳሌም ስንሄድ ስለ ጌታ ከልደቱ እስከ ዕርገቱ ድረስ ብሎም እስከ ምጽአቱ ድረስ የሚተረከው ወንጌል እየተማማርን፣ እያነበብን፣ እየዘመርን፣ እያገለገልን በገዳም በቤተልሔም እረኞች ከመላእክት ጋር አንድ ሆነው እንደዘመሩ የምስራቹን እንደሰሙ እኛም በቤተልሔም ተገኝተን የምስራቹን ቃል እንድንሰማ ከቤተልሔም በግርግም እሱ ንጉስና ኃያል ገናና ሲሆን ራሱን እንደ ባሪያ በብዙ ነገር መወለድ ሲችል ነገር ግን ራሱን ዝቅ አድርጎ በበረት ነው የተወለደው። የሚያሟሙቁት ስለጠፋ ወቅቱ እንግዲህ በዚህ ሰዓት ደግሞ በዓለም እንደምታውቁት ወቅቱ የብርድ ወቅት ነው፣ የበረዶ ወቅት ነው፣ ቅዝቃዜ ነው። በዚህ ቅዝቃዜ በላም በረት ውስጥ ነው የተኛው። ስለዚህ ትህትናን ያሳየን፣ ፍቅርን ያሳየን፣ ዝቅ ብሎ ከፍታን ያሳየን አምላክ ስለሆነ በቤተልሔም ተገናኝተን ሁላችንም ደግሞ ለኛ ለሰው ልጆች የከፈለውን ዋጋ በዛች በቤተልሔም ግርግም በዛች ዋሻ ተሰብስበን ልክ እረኞችና መላእክት በአንድነት እንደዘመሩ በሰላም በምድር ሰላም ሆነ ብሎ መልአኩ እንደተነበ በሰማይም ታላቅ ዕርቅ ሆነ ብሎ እንደተነገረ ዛሬ እኔና እናንተም በብዙ መንገድ ከእግዚአብሔር ርቀናል፣ በብዙ መንገድ በኃጢአት ወድቀናል፣ ተሰብረናል እና ስለ ኃጢአታችን ቤዛ የሆነንን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተገኝተን ልክ እረኞችና መላእክቶች እንደዘመሩ ሁላችንም በዛ ቦታ እንድንዘምር እንድናመሰግን በዚህ አጋጣሚ ጥሪዬን አስተላልፋለሁ። በቤተልሔም ጉብኝቱን እንጀምር እንጂ ከዛም በኋላ ወደ ጎልጎታ እንሄዳለን፣ ዮርዳኖስ እንወርዳለን። ጌታ የተጠመቀበት ቃና ዘገሊላ ተአምራትን ያደረገበትን እናያለን። በጥብርያዶስ ባህር ላይ አሳ በባህር ላይ እየሄደ ጴጥሮስን የጠራበትን እናየዋለን። አሳ ደግሞ አሳ አጥማጁ ሙሉ ቀን አሳቸውን ሊያጠምዱ በሄዱ ይሄ ሁሉ ደግሞ ወደ ሰሜን እስራኤል ነው። ይሄ አሳቸውን ለማጥመድ በሄዱ ሰዓት ሌሊቱን ሙሉ ሲደክሙ አድረው ምንም ነገር አሳ ሳይያዝላቸው በሱ አምነው ግን አሳህን ወደ ቀኝ ጣለው አለው ይላል ጌታ። እና መረቡን ወደ ቀኝ ሲጥለው ጎትቶ ማውጣት እስኪያቅተው ድረስ አሳውን ያወጣበት እነዚህን ባህራት እነዚህን አካባቢዎች ሁሉ እናያለን። ደብረ ታቦርን እናያለን። ብርሃነ መለኮቱን የገለጠበት ጴጥሮስና ዮሐንስ በዛች ተራራ አብረው እና ያዕቆብ አብረው የወጡበት ሙሴና ኤልያስን ሙሴን ከሞተበት ኤልያስን ከብሔረ ሕያዋን አምጥቶ የተገናኙበትን ታላቁን ተራራ የሚስጥር ተራራ ያ እንደ መብረቅ የሚታይ መብረቅ ድምፅ የተሰማበትን ተራራ በአካል በእግር ሄደን ያን ቦታ እናየዋለን። ስለዚህ እነዚህ ብዙ ቦታዎች አሁን በዚህ ሰዓት ልጠቅሼ የማልጨርስላችሁ ቦታዎችን ሁሉ እናያለን። ስለዚህ ከቃናውም ሄደን የቃናውን ወይን ቀምሰን እንመጣለን። በዮርዳኖስም ሄደን ተጠምቀን ጸበሉን ጠጥተን እንመለሳለን። ስለዚህ በዕለተ ዓርብ ደግሞ በቀራንዮ ለሰው ልጅ ብሎ ደሙን ያፈሰሰ ስጋውን የቆረሰበትን ቦታ ጎልጎታንም ሄደው እንደዚህ እናያለን። እና እግዚአብሔር እንግዲህ ከፈቀደልን እና አልዓዛርን አሁን አልዓዛርም የጻድቁ የአባታችን የአቡነ ተክለ ሃይማኖት ቤተክርስቲያን ተሰርቶበታል። አልዓዛርን ከሞተ በኋላ ከ4 ቀን በኋላ በነ ማርያም እና በነ ማርታ ቤት ገብቶ እንዴት እንዳስነሳው በወንጌል የሰማነውን በአካል እናያለን። እዚህ በወንጌል የምናየውን፣ በወንጌል የምንሰማውን፣ የምናነበውን ሁሉ በተግባር ሄደን እንዳስሰዋለን። እና ለዚሁ ደግሞ ሁላችሁም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ ምዕመናን ሁላችሁም በኢየሩሳሌም እንድንገናኝ ሁላችሁም በርቱ፣ ንቁ ተሳትፎ አድርጉ፣ ተመዝገቡ። ጥቂት የተወሰነ ቦታ ነውና ያለው በዚህ ቦታና የተወሰነ 10 ቀናት አሉ። በእነዚህ 10 ቀናት ውስጥ መታችሁ አድራሻችን በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በዚህ በጀርባው ወደ ቅድስት ሥላሴ በሚወስደው ቀጭኑ አስፋልት ስትወርዱና በንግድ ባንክ በኩል አድርጋችሁ ልክ ሀበሻ ካፌ ጋር ስትደርሱ ሶስተኛ ፎቅ ቀና ብላችሁ ስታዩ ኤማሁስ ጉዞ ወኪል ይላልና ሁላችንም አብረን በዚህ ጉዞ ላይ አባቶች ሊቃነ ጳጳሳት፣ ሰባኪያን፣ ዘማሪያን እያንዳንዱ እግዚአብሔር ጸጋ የሰጣቸው አባቶችና ወንድሞች እህቶች በዝማሬ፣ በስብከት፣ በልዩ ልዩ አገልግሎት እየተገለገልን እንሄዳለን። በኢየሩሳሌምም ደግሞ በቤተልሔም እንደዚሁ ከሊቃውንቱ ጋር እየዘመርን እግዚአብሔርን እያመሰገን እንቆያለን እና ሁላችንም በዛች ቦታ እንድንገናኝ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ሁላችሁም ኦርቶዶክሳውያን እግዚአብሔር እንደፈቀደና እንደወደደ ባለችን አጭር ቀን መታችሁ ጉዞ እንድታደርጉና መታችሁ ከእግዚአብሔር ጋር እንድንገናኝ ጉዞውን አብረን በሰላም፣ በፍቅር፣ በትህትና አብረን እንድንጓዝ፣ በኤማሁስ ስትጓዙ ደግሞ መንፈሳዊ የሆነ ፍቅር፣ መንፈሳዊ የሆነ አክብሮት፣ መንፈሳዊ የሆነ ትህትና አይተን ተምረን እንመለሳለን ብዬ መልእክቴን አስተላልፋለሁ። ለሚነሳልኝ ጥያቄ ሁሉ ደግሞ መልስ ለመስጠት ዝግጁ ነኝ። አመሰግናለሁ። ሆኖ መጠን የቁጥር ልክ አላስቀምጥንም። በእግዚአብሔር ዘንድ አንድም ሰው ዋጋ አለው። ስለዚህ እግዚአብሔር የፈቀደለት እስካሁን እንግዲህ ወደ 25 ሰው ተመዝግበዋል። ከነዛ ውስጥ ደግሞ ወደ 15 ሰው ከፍለዋል። ሌሎቹም ደግሞ ያው ለመክፈል ዝግጅት ላይ ነው ያሉት። ስለዚህ እኛ አቅማቸው የፈቀደ ሁሉ ቢመጣ ሁሉንም ለመቀበልና ሁሉንም ለማስተናገድ ዝግጁ ነን። ቁጥሩ ወደ ላይ ገደብ የለውም። አነሰም ብለንም ደግሞ አንቀርም። የመጀመሪያው ጉዞ እንደመሆኑ የማስታወቂያ ነውና ያገኘነውን ሰው ይዘን እንሄዳለን። አሁን ዋናው በዚህ ለመግለጫ ለመስጠትም የተገደድንበት ዋናው ዓላማም ጉዞው ቀርተዋል፣ እስራኤል ጦርነት ነው፣ ስለዚህ ጉዞ ተሰርዟል ብለው አንዳንዶችም መግለጫ የሰጡ ስላሉ ለዛ መልስ እንዲሆን ነው። ሰላማዊ ጉዞ እንዳለና ምንም አይነት ችግር እንደማይኖር እና የተገኘው ሰው ሁሉ ይዘን እንደምንሄድ እንደማንቀር ለማረጋገጥ ነው። ከሌሎቹ ጉዞ ማህበራት ያው የተለየ ነገር ላይኖረው ይችላል። ያው ጉዞ ጉዞ ነው። ምናልባት አገልግሎቶችን ተደራሽ ከማድረግ የሰውን ብዙ ጊዜ አሁን አሮጊቶች ናቸው፣ ሽማግሌዎች ናቸው ወደዛ የሚጓዙት። እነሱን በደንብ በመንከባከብ፣ በመደገፍ፣ አንዳንድ ቦታዎች ላይ የማይመቹ ቦታዎች ላይ እነሱን አብሮ የመደገፍ የተለያየ የምናያቸውን ጉድለቶች እናሟላለን ብለን እናስባለን እንደ ኤማሁስ። በይበልጥ ደግሞ ሰፊ አገልግሎት ለመስጠት እናቶች ለምሳሌ ብዙ ጊዜ ከዚህ እስራኤል ድረስ ሄዱና አንዳንድ ነገሮች ሳይመቻችላቸው ቁርባን ሳይቀበሉ ምን ሳይሉ ይመጣሉ። ነገር ግን ኤማሁስ ላይ ግን እንደዛ አይነት ነገር ሲሆን መንገድ ላይም እንኳን ሆነው ሰዎች ራሳቸውን ካዘጋጁ ስጋውና ደሙ ተቀብለው እንዲመጡ ሰፊ የአገልግሎት ስራ እንሰጣለን። መንገድ ላይም አብረውን ከሚሄዱ ካህናት ጋር ንስሐቸውንም የሚጨርሱበት፣ ራሳቸውም ለካህን የሚያሳዩበት እና ከዛ በኋላ አስፈላጊውም ጸሎት የምናደርግላቸውና ወደ ስጋውና ደሙ እንዲደርሱ ለማድረግም ሰፊ ስራ እንሰራለን ለማለት ነው። የክህነት አገልግሎትንም ጭምር አብረን እንሰጣለን ለማለት ነው። እና ሁለተኛ ደግሞ ለጠየከኝ ወደ ኢየሩሳሌም ጉዞ ለማድረግ ምን ያስፈልጋል የሚል ነው። ምናልባት ከ55 ዓመት በታች ያሉትን ማስያዣ ያስፈልጋል። ብዙ ጊዜ ወጣቶች ሄደው አይመለሱም፣ እዛው የመቅረት ነገር ይኖራል። ስለዚህ በእድሜ ገደብ አድርገን ከ55 ዓመት በላይ ምንም ፓስፖርታቸውንና ዶክሜንታቸውን ብቻ ይዘው መጥቶ ተመዝግበው መሄድ ይችላሉ። ከዛ በታች ያሉት ግን ወይም ደግሞ እንደ ሁኔታው አይተን ከ45 ዓመት እስከ 55 ዓመት በላይ ያሉትን ያው ሁኔታቸውን እናይና የዚህ ሀገር ያላቸው ሁኔታቸውን፣ ኑሯቸውን፣ ትዳራቸውን፣ ልጆቻቸውን አይተን ይመለሳል ይመጣል የሚለውን እንዲህ physically አይተን የምናየውና ጠይቀን ደግሞ የምንረዳው ነገር አለ። በዛ መሰረት ከዛ በላይ የሆኑትን ማስያዣ አንጠይቅም። ከዛ በታች ያሉትን በተለይ ከ45 ዓመት በታች ያሉትን ደግሞ የግድ ማስያዣ አስይዘው ይሄዳሉ ማለት ነው። ይሄ ማለት በባንክ በዝግ ገንዘብ ያስቀምጣሉ። ለምሳሌ አንድ ሰው ሄዶ እዛ ቢቀር እስከ 30 ሺህ ዶላር ድረስ ይቀጣል። ይዞ የሄደው ድርጅት ማለት ነው። ያ ቅጣት እንዳይቀጣ እስከ 30 ሺህ ዶላር ድረስ ወይም ደግሞ በእኛ እስከ 3 ሚሊዮን ብር ድረስ account ያስቀምጣል ማለት ነው። ከሚከፍለው ገንዘብ ውጪ አስቀምጦ deposit አድርጎ ይሄዳል። ሲመለስ ያ ገንዘብ ደርሶ ተሳልሞ ሲመለስ የሚለቀቅ ገንዘብ ይሆናል ማለት ነው። ይሄ ማለት ምንድን ነው? ሄዶ እዛ እንዳይቀር ማለት ነው። በዚህ ድርጅት ሄዶ ቢቀር አንድ ወይም ደግሞ በሌላ ድርጅት ሄዶ በሚቀርበት ሰዓት ድርጅቱ ይቀጣል ማለት ነው። ይሄ ደግሞ በተደጋጋሚ ሰው ሄዶ ሲቀር እንደ record ይሆንና ጉዞ ወደ እስራኤል ሁሉ እስከ መሰረዝ ድረስ ይደርሳል ማለት ነው። ለዚህ አይተን መርምረን ነው የምንወስደው ማለት ነው። እስካሁንም የነበሩት የተመዘገቡትም በዚህ ልክ አይተን መርምረን ገንዘብን ማስያዝ ካለባቸው ገንዘብ አስይዘው፣ ገንዘብም የለንም ብሎ ደግሞ እንትን ካሉ አዲስ አበባ ላይ ከሆነ፣ ሌሎች ክልሎች ላይ ዋስትና አንወስድም። ለምን በዚህ ሰዓት አሁን ያው ክልሎች ላይ ያለው ነገር ስለሚታወቅ፣ አዲስ አበባ ላይ ያለ ከሆነ ግን የቤት ካርታ ይዘው ከመጡ በዛ መንገድ እናስተናግዳለን። ወይም ደግሞ እንደ አንድ ስራ ያው እንትን ቢልም እኛ ለመጀመሪያ ጊዜ ያው ሁሉን ነገር እንትን ብለን 2800 ነው ዶላር የምናስከፍለው፣ ከሌሎቹም ባነሰ ማለት ነው። አሁን 3500ም አምናም በትንሳኤ ለመሄድ በሄድኩም ሰዓት 3000 ከፍዬ ነው የሄድኩት እኔ ራሴ። ለማስታወቂያ እስከሆነ ድረስ ግን ያው ከሌሎቹ ዝቅ አድርገን ቀንሰን ነው። ቅድስት ሥላሴ ዩኒቨርሲቲ ሶስተኛ ፎቅ ብያለው። በስልክ ደግሞ ማግኘት የምትፈልጉ በ09 11 21 29 77፣ በ09 30 79 51 99፣ በ09 11 22 96 51፣ በእነዚህ ቁጥሮች ከስርም በሚገኘው አድራሻ እና ኤማሁስ JW ብላችሁ በዩቲዩብም ገብታችሁ በፌስቡክም ገብታችሁ መከታተል ማየት ትችላላችሁ። በኦንላይንም መመዝገብ ትችላላችሁ። በተለይ ከውጭ ሀገር ከአሜሪካ የደወላችሁ፣ ከካናዳ የደወላችሁ ያው የእናንተንም ጉዞ እንደሚገባ እናንተ ትኬት ከዚህ አትሉም፣ የእንትኑን ብቻ የሆቴሉንና እዛ የምሰነብቱ የጉብኝቱን የምግቡን የሁሉን ነው እንጂ ሌላ ነገር ስለሌለ ቀጥታ ሰዓቱን እናሳውቃለን። በዚህ አጋጣሚ ከውጭ የተመዘገባችሁ፣ ከአሜሪካም ከካናዳም የተመዘገባችሁ ሰዎች በኢትዮጵያ ሰዓት አቆጣጠር በታህሳስ 26 ከቀኑ 12 ሰዓት ጀምረን ወደ ኤርፖርት የምንገባና ያው midnight ነው ከዚህ አውሮፕላኑ ወደ እስራኤል የሚሄደው፣ ሲነጋ ነው እስራኤል የምንደርሰው በ17 ጠዋት። ስለዚህ አሜሪካና ካናዳ ያላችሁ የተመዘገባችሁ እህቶችና ወንድሞች በዛ ሰዓት ይሄን ሰዓት በኢትዮጵያ ሰዓት አቆጣጠር ወደ ፈረንጆች ቀይራችሁ በዚህ ቀን እስራኤል እንገናኛለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። መልካም የልደት በዓል ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች እንደምን ዋላችሁ? በያላችሁበት የሰዓት አቆጣጠር እንደምን አደራችሁ? አሁን የምንገኘው በ4 ኪሎ ቅድስት ሥላሴ ሶስተኛ ፎቅ በሚገኘው የኤማሁስ ቢሮ ነው። እንግዲህ የቤተ ክርስቲያንን ዶግማና ቀኖና ትውፊትን በጠበቀ መልኩ ይህ የመንፈሳዊ ጉዞ ተዘጋጅቶላችኋል። ከስር በምትመለከቱት ስልክ ቁጥር እየደወላችሁ መመዝገብ ትችላላችሁ። እንኳን አደረሳችሁ።